በኢትዮጵያ ቢሮ በመክፈት በስራ ላይ የሚገኘው ቪዛና ስቲም ፓወር የፋይናንስና የቢዝነስ እውቀትን ለማሳደግ በትብብር ለመስራት አቅደዋል። ስቲም ፓወር የትምህርት ስርዓት በመቅረጽ የስራ ፈጣሪዎችን የፋይናንስና ቢዝነስ አስተዳደር እውቀት ለማሳደግ ያቀደ ሲሆን፣ ቪዛ በበኩሉ የቴክኒክ ድጋፍ ለመስጠት አቅዷል።
እኛ እንግዲህ ሁለተኛ ነን በህዝብ ብዛት። በጣም ብዙ ወጣት ማህበረሰብ ያለበት ሀገር ነው። በጣም ብዙ ዩኒቨርሲቲዎች አሉን። ዩኒቨርሲቲዎች graduate የሚያደርጓቸው ተማሪዎች አሉ። So ምንድን ነው ይሄ partnership create ያደረግነው? እነኚህን graduate ኦች ቴክኖሎጂ ላይ፣ payment system ላይ፣ digital payment ላይ innovator እንዲሆኑና entrepreneur የሆነ mindset develop አድርገው የራሳቸውን business setup እንዲያደርጉ የሚያስችል partnership ነው። So ስቴም ፓወር የራሱ የሆነ curriculum ኦችን ይቀርጻል፣ ፕሮግራሞችን ይቀርጻል over 3 years። ስለዚህ የተሰጠውን agreement በመንተራስ አሁን ቅድም ያልኳችሁን ወጣቶች enable የማድረግና ራሳቸውን እንዲችሉ፣ አገርን እንዲችሉ የማስቻል ስራ ነው አሁን ዛሬ ያደረግነው partnership።
በሌላ በኩል ቪዛ በኢትዮጵያ ያለውን ተደራሽነት ለማስፋት እየሰራ መሆኑን የድርጅቱ ዋና ስራ አስፈጻሚ ለኢትዮ ቢዝነስ ይፋ አድርገዋል። በተለይም የዲጂታል ግብይትን ከማሳለጥ አኳያ የተለያዩ አገልግሎቶችን በኢትዮጵያ ለመስጠት ቪዛ አቅዷል። በኢትዮጵያ እንደ ቪዛ ያሉ ዓለም አቀፍ እውቅና ያላቸው የክፍያ ካርዶችን ማግኘት በጣም ከባድ መሆኑ ይታወቃል። ይህን መሰል ካርድ ለማግኘት እና ካርዱን በመጠቀም ክፍያ ለመቀበልና ለመፈጸም ብዙዎች ተጨማሪ ገንዘብ ለመክፈል ይገደዳሉ። ይህንን አስመልክቶ በኢትዮጵያ የቪዛ ዋና ዳይሬክተር የሆኑት አቶ አበበ ቪዛ ካርድ ማግኘት የሚፈልጉ ቢዝነሶች እንዴት ማስተናገድ ይችላሉ የሚል ጥያቄ አንስተንላቸው ነበር። የሚከተለውንም ብለውናል።
ለምሳሌ አሁን ምንድነው፣ የአገራችን መንግስት ለእያንዳንዱ travelers በሚወጣበት ጊዜ foreign currency ይዞ እንዲወጣ ይፈቅዳል። ስለዚህ ያንን ዲጂታል የማድረግ ስራ መስራት ይቻላል። ስለዚህ አሁን ያልካቸው requirement ኦች ላይሆኑ ይችላሉ። ስለዚህ በ cash ይዤ ከመሄድ ካርድ issue ተደርጎልኝ ያንን ካርድ ይዤ ብሄድ አንደኛ ነገር convenience ነው። ሁለተኛ ነገር risk wise safe ነኝ። ሶስተኛ ነገር ብዙ ቦታ ላይ መጠቀም የምችልበት ሁኔታ አለ። So እንደዚህ አይነት initiative ኦች ነው እንግዲህ እየወሰድን ያለ ነው። ቅድም እንደሰማችሁት እንግዲህ ከስቴም ፓወር ጋር ያለው partnership is more financial literacy ውን deepen የማድረግ፣ SME ውን deepen የማድረግ ስራ ነው እየሰራን ያለ ነው እና እነኚህን ነገሮች facilitate እያደረግን እየሄድን ነው።
በኢትዮጵያ የኢኮሜርስ አገልግሎት የሚሰጡ ድርጅቶች በየጊዜው ቁጥራቸው እየጨመረ ነው የሚገኘው። በተለይም በአዲስ አበባ የቤት ለቤት አገልግሎት እየተስፋፋ መምጣቱን ተከትሎ የኢንተርኔት ግብይት ላይ የተሰማሩ ድርጅቶች ከደርዘን በላይ ሆነዋል። ይህንንም እድል በመጠቀም ባንኮች የተለያዩ የክፍያ አማራጮችን ይፋ ማድረግ ጀምረዋል። ይህንንም አስመልክቶ አቢሲኒያ ባንክ የንግድ ድርጅቶች ከውጭ ዕቃ ማስመጣት ቢፈልጉ በኢንተርኔት ክፍያ መፈጸም የሚያስችላቸውን ስርዓት መዘርጋቱን የድርጅቱ ዋና digital banking officer ከኢትዮ ቢዝነስ ጋር በነበራቸው ቆይታ ተናግረዋል። ይህም የክፍያ መተላለፊያ ስርዓት ወይም payment gateway software በመተግበር ባንኩን ቀዳሚ ያደርገዋል።
E-commerce እኛ አገር አሁን እየመጣ ነው ማለት እንችላለን። እየተስፋፋ ነው ማለት እንኳን ገና ነው ብዬ ባምንም ብዙዎች player ኦች እየመጡ ናቸው። በአብዛኛው product ኣቸውን store ውስጥ ከመሸጥ በተጨማሪ market place ላይ ወይንም ኦንላይን ላይ place አድርገው ለመሸጥ ሙከራዎች እያየን ነው። እኛም ባንኮች የዛን ክፍያዎች የ payment አማራጮችን ከነዚህ platform ኦች ጋር እያያያዝን እየሄድን ነው። ስራዎች እየተሰሩ ናቸው። በአሁኑ ሰዓት የውጭ ሀገር ደንበኞች እኛ አገር ካሉ የንግድ ዘርፎች ጋራ ሆነው እቃ መግዛትን የሚያስችል e-commerce payment አገልግሎት ከቪዛ ጋራ በመተባበር ጀምረናል። ለመጀመሪያ ጊዜ በሀገር ውስጥ። ያም ማለት ምንድን ነው? እኛ ሀገር ያሉ ብዙ merchant ኦች ወይንም ነጋዴዎች እቃቸውን አገር ውስጥ ብቻ ከመሸጥ ውጭ ሀገርም የመሸጥን፣ ኦንላይን የመሸጥን possibility ሰጥተናል። የተለያዩ አማራጮችን ከባንኮች ጋራ የ payment አማራጮችን integrate በማድረግ ይህን ስራ ጀምረውታል። ግን ጅምር ነው፣ still ብዙ መስራት አለብን። እነዛን ነገሮች የአንዱን አይነት payment ከሌላው ባንክ payment ጋራ እንዴት ልንቀበለው እንችላለን? የ National Bank role አለ፣ የ EthSwitch role አለ። እነዚህን በሙሉ አቀናጅተን በስፋት የምንሄድበት ነው። ግን ጥሩ ጅምሮች አሉ ማለት እችላለሁ።
የገንዘብ ቅየራንም ጨምሮ በመንግስትም ሆነ በባንኮች የጥሬ ገንዘብ ግብይትን ከመቀነስ አኳያ የተለያዩ እርምጃዎች ተወስደዋል። ለአብነትም ከባንክ ወደ ባንክ የሚደረጉ የገንዘብ ዝውውሮችን በቀላሉ በ digital banking እንዲዘዋወር መደረጉን መጥቀስ ይቻላል። ይሁን እንጂ ይህንን አማራጭ የሚጠቀሙት ቢዝነሶች ጥቂቶች መሆናቸው ተጠቁሟል። አሁንም ከባንክ ወደ ባንክ ገንዘብ ስለማዘዋወር ያለው እውቀት አነስተኛ መሆኑንም ተጠቁሟል።
ልክ ነው። በአብዛኛው እነዚህ limited የሆነበት ምክንያት ብዙዎቹ transaction ኖች ማለፍ ያለባቸውን የ KYC የምንለውን በትክክል እዛ ላይ አልፈው እንዲሄዱ ለ customer ኡ protection ለመስጠት ነው እንጂ ማንኛውንም አይነት transaction በእነዚህ ማሽኖች ማሳለፍ ይቻላል፣ ምንም ችግር የለውም። ግን ብዙዎቹን mass transaction ኖች እና በጣም volume ያላቸውን transaction ኖች በእነዚህ አይነት transfer ኦች መሄድ ስለሚመጡ እነዛን address ካረግን ጥቂቶቹ እና በአብዛኛው ትላልቅ transaction ኖችን አሁን የምትነግረኝን የሚፈጽሙ በጣም ጥቂት customer ኦች ናቸው ብዬ ነው የማምነው። እነዛን በሚፈጸሙበት ጊዜ ግን bank to bank transfer ማድረግ ነው የሚመረጠው። ግን ያንን አሁን በተለይ ከሀገሪቷ ላይ ከተያዘው ወደ ባንክ የማምጣት transaction ኖች ጋር አይተን እንደ ባንክ ሁላችንም ልናያቸው የምንችላቸው ይመስለኛል። ከዚህ ውጭ ደግሞ ሁሉም ባንኮች ማለት እችላለሁ የ corporate internet banking አገልግሎቶች አሏቸው። ያ ማለት ድርጅቶች እና ትላልቅ ሂሳብ የሚያንቀሳቅሱ ድርጅቶች የተለያዩ layer ኦች የ security layer ኦችን embed አድርጎ እዛ service ኡ ላይ በፈለጉት limit መጠን እንዲያስተናግዱ የሚፈቀድበትም አሰራር አለ። አሁን ብዙውን ጊዜ እነዚህ transaction ኖች አሁን ያነሳሃቸው በጣም ትላልቅ volume transaction ኖች በ cash ወይም በቼክ ወይም በ CPO ሲሄዱ ከርመዋል። ከዚህ በኋላ ወደ ባንክ እየመጡ ስለሆኑ እነዛንም እንዴት አድርገን security ውን እና risk ኡን mitigate አድርገን ወደዚህ ስርዓት እናመጣቸዋለን የሚለውን ማየትና ልንሰራቸው የምንችል limit ኣቸውንም በገንዘብ የመግዛት ኃይሉ ላይ base አድርገን እያሳደግናቸው የምንችላቸውም ናቸው። እንዲሁም ደግሞ customer ኡ on demand base እየመጣ ይህን ያህል transaction ኖችን ለማሳለፍ በሚፈለግበት ጊዜ የምናስተናግድባቸውንም አሰራሮች መስራት ይቻላል።
በኢትዮጵያ ቀዳሚ ከሆኑት የመድን አገልግሎት ሰጪዎች መካከል የሆነው አዋሽ ኢንሹራንስ ከታክስ በፊት 221 ሚሊዮን ብር ትርፍ በ2012 በጀት ማግኘቱን ይፋ አድርጓል። ትርፉ ከባለፈው ዓመት አኳያ የ25.5% ጭማሪ ያሳየ ሲሆን የተጣራ ትርፉ 210 ሚሊዮን ብር በመሆን ተመዝግቧል። ባለፈው ቅዳሜ ዓመታዊ የኦዲት ሪፖርቱን ይፋ ያደረገው ኩባንያው 40% የትርፍ ድርሻ ወይም dividend በ2012 ያገኘ ሲሆን ከ893 ሚሊዮን ብር በላይ አረቦን መሰብሰብ ችሏል። የተከፈለ ካፒታሉ 528.6 ሚሊዮን ብር የደረሰው ኩባንያው በቀጣይ 4 ዓመታት ይህንን ወደ 1.2 ቢሊዮን ብር ለማሳደግ አቅዷል። በንብረት ኢንሹራንስ ዘርፍ 302 ሚሊዮን ብር ካሳ የከፈለው አዋሽ የካሳ ክፍያ ምጣኔው 56% በመሆን በ2012 መመዝገቡን ከባንኩ የኦዲት ሪፖርት ያገኘነው መረጃ አመላክቷል። ከዛሬ 25 ዓመት በፊት የተመሰረተው አዋሽ ኢንሹራንስ ከ2.9 ቢሊዮን ብር በላይ አጠቃላይ ሀብት ያለው ሲሆን እስከ 2012 መጨረሻ ድረስ 588 ሰራተኞች ነበሩት።
ፒክ ብረታ ብረት ኮርፖሬሽን የተሰኘው የካናዳ ድርጅት በትግራይ ሁለት ቦታዎች የብረትና ወርቅ ፍለጋ ስራ መጀመሩን ይፋ አድርጓል። ድርጅቱ የቁፋሮ ስራ መጀመሩን ያስታወቀ ሲሆን እስከ 2020 መጨረሻ ድረስ የማዕድን ፍለጋ ስራውን ለማቀላጠፍ 2000 ሜትር ጥልቀት ለመቆፈር አቅዷል። እስከ 2021 መጨረሻ ድረስ 18,000 ሜትር ቁፋሮ ስራ ለማከናወንም አቅዷል። 24 የመዳብና የወርቅ የማዕድን ቦታዎች መለየቱን ያስታወቀው ሰንፒክ ሽሬ የተሰኘው የማዕድን ፍለጋ ፕሮጀክቱ በአዲዳይሮ፣ ነፋሲት፣ መሊና ተረር የተሰኙ አካባቢዎች ላይ ይተገበራል። ለወራት ሊፈታ ስላልቻለው የሲሚንቶ እጥረት፣ ዓለም አቀፍ የክፍያ መፈጸሚያ ካርዶችን ስለሚያቀርበው ቪዛ፣ ከባንክ ወደ ባንክ ስለሚደረጉ የገንዘብ ዝውውሮችና ሌሎች የሀገር ውስጥ መረጃዎችን ያካተተው ኢትዮ ቢዝነስ የተከታተላችሁትን ይመስል ነበረ። አብሬያችሁ ቆይታ ያደረግኩት ሰብሎንጌ ሊቃል ነኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።